አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋርም ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀደምን። አዲሱ ጊዜያዊ መጅሊስ የትውውቅና የግንዛቤ ማስጨበጫ መድረክ በትናንትናው ዕለት ተካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲሱ ጊዜያዊ መጅሊስ የትውውቅና የግንዛቤ ማስጨበጫ መድረክ በትናንትናው ዕለት ተካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የስራ አስፈጻሚ አመራር ጋር የትውውቅና የግንዛቤ ማስጨበጫ መድረክም ተከናውኗል። ከመጅሊሱ የስራ ኃላፊዎች በተጨማሪ በዋናነት ከተለያዩ ማህበረሰብ የተውጣጡ የየክፍለ ከተማው የተዋቀሩ ወጣቶች፣ ሴቶች፣ የሃይማኖት አባቶችና ምሁራን እንዲሁም የሚመለከታቸው አካላት ተገኝተው ማብራሪያዎችን ሰጥተዋል። ከአሁን በኋላ መጅሊሳችን የአንድነት መጅሊስ ብቻና ብቻ ነው ሲሉም ተደምጠዋል። መጅሊሳችን የኢትዮጵያ ሙስሊሞች የአንድነት መጅሊስ ብቻና ብቻ እንጂ የዋሃብያ፣ የአህባሽ፣ የሱፊያም ሆነ የሰለፊያ መጅሊስም አይሆንም ብለዋል። በትናንትናው ዕለት በኤሊያና ሆቴል አዲሱን የጠቅላይ ሚኒስትር ቤቱና ስራ አስፈጻሚና የበላይ አመራሮች በማስተዋወቅና ግንዛቤ በማስጨበጥ በተዘጋጀ ፕሮግራም ላይ ከተናገሩትም ነው። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑ ተነግሯል። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑ የየካ ኮተቤ አጠቃላይ ሆስፒታል ዋና ስራ አስኪያጅ ዶክተር ያሬድ አግደው አስታወቁም። ዶክተር ያሬድ አግደው በማህበራዊ ትስስር ገጻቸው እንዳስታወቁት በየካ ኮተቤ ሆስፒታል ከ40 ቀናት እረፍት በኋላ በኮቪድ-19 ምክንያት አንድ ሞትም አስተናግደናል ብለዋል። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎችም ለኮቪድ-19 ሕክምና ወደ ሆስፒታል የገቡ መሆኑን ጥንቃቄ በማድረግ እንደሚያስፈልግም በመልእክታቸው አሳስበዋል። ኢትዮጵያ ቢትኮይንን መሰል የዲጂታል መገበያያ ገንዘቦችን አገደች። ክሪፕቶ ከረንሲ፣ ቢትኮይን እና ሌሎች መሰል መገበያዎችን በኢትዮጵያ እንዳልተፈቀደም ተገልጿል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅም አሳስበዋል። በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ በሚከፈል በብር እንደሚሆን በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ የሚደነግጋልም ተብሏል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለው ብሔራዊ ባንክ ፈቃድ የገንዘብ ዝውውር ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል። ተቋሙን በመግለጫው ባንኩ ከጥናት ተረድቻለሁ እንዳለው በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉ ዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷልም ብሏል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይ በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታ እየፈጠረ እንደሆነ ለመረዳትም ተችሏል ተብሏል። ይህ የተስተዋለ ያለው የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ በመግለጫው አስታውቋል። በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲቆጠብና ያሳሰበው ተቋሙ ይህን ፈጽሞ የሚገኝ አካላት ላይ ህጋዊ እርምጃ እንወስዳለን ሲል ገልጿል። ህብረተሰቡ ይህን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከተው ህግ አስከባሪ አካላት ጥቆማ እንዲሰጥም ባንኩ ጥሪ አቅርበዋል። ወደ ባህር መረጃዎቻችን ስናልፍ ሳውዲ አረቢያ ከ3 ዓመታት በኋላ የመጀመሪያ የሀጅ በረራ በጅዳ አውሮፕላን ማረፊያ ተቀብላለች። የመጀመሪያዎቹም የኢንዶኔዥያ ሁጃጆችም ገብተዋል። ከኢንዶኔዥያ የተነሱ የሀጅ ተጓዦች ወደ ቅድስት ከተማ መካ እንደሚጓዙም ይጠበቃል ተብሏል። የሀጅ ተጓዦቹ ቡድን ከሳውዲ አረቢያ ግዛት ውጭ የተጓዘ የመጀመሪያው የሀጅ ተጓዥን ቡድን አድርገዋል። ሳውዲ አረቢያ ባለፈው ወር የሀጅ መንፈሳዊ ተጓዦችን ከግዛቷ ውጭና ከግዛቷ ውስጥ ወደ 1 ሚሊዮን ከፍ ማድረጓም ይታወሳል። የሀጅና ዑምራ ሚኒስቴር መሐመድ አልቢጃዊ ከትላንትና በስቲያ የመጀመሪያውን ቡድን ከኢንዶኔዥያ የተቀበለ ሲሆን በረራዎቹ ከማሌዥያና ህንድም ይቀጥላሉም ብለዋል። ሳውዲ አረቢያ የአላህ እንግዶችን ለማስተናገድ ሙሉ በሙሉ ዝግጅቷን መጠናቀቁም ነው ያስታወቀችው። በዲን አልኢስላም ከአምስቱ ሃይማኖቱ መሰረት አንዱ አቅም ያለው ሰው በህይወት ዘመኑ ቢያንስ አንድ ጊዜ የሀጅ ስነ ስርዓት እንዲያደርግም ይጠበቅበታልም ተብሏል። የአረብ ገልፍ ሀገራቶች ረሱልን ለተሳደቡ የህንድ መንግስታት የሰጡት ማዕቀብ ምላሽም ተሰጥቷል። ሳውዲ አረቢያ፣ ኩዌት፣ ባህሬን፣ ዱባይና ሌሎችም የገልፍ ሀገራቶች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለሰደበውና ላነወረው የህንድ ጠቅላይ ሚኒስትር ናሬንድራ ሞዲን የመጀመሪያው ያሉት ማዕቀብ መጣላቸውን አስታውቀዋል። ሁሉም የገልፍ ሀገራቶች የህንድ ምርቶች ወደ ግዛታቸው እንዳይገባ ሙሉ ለሙሉ በማገድና በገበያ ማዕከላቸው ሸልፍ ላይ የሚገኙ የህንድ ምርቶችን በማስወገድ ኢኮኖሚያን ለማሽቆልቆል ህዝቧን ለኑሮ ውድነት አሳልፈው መስጠታቸውም ታውቋል። የመጀመሪያ ደረጃ ያሉት ማዕቀብ የጣሉት የገልፍ ሀገራቶች ይህ ህንድን ከስህተቷ ካላረማት ቀጣይ ከባድ የተባለው ማዕቀብ እንደሚጥሉም ገልጸዋል። ቀጣይ የሚጥሉትን ማዕቀብ ግን ይፋ ከማድረግም ተቆጥበዋል። በመላው ዓለም ለሚገኙ ሙስሊሞችም ጥሪም ቀርቧል። የኦማን ታላቁ ዓሊም ሼህ ሙፍቲ አህመድ ቢን አህመድ አልኻሊል የህንድ ገዢው ፓርቲ ቢጄፒ ቃል አቀባዩ ረሱል ሰለላሁ ዐለይሂ ወሰለም የሚሰድብ መግለጫ ከሰጠ በኋላ መላው ዓለም የሚገኙ ሙስሊሞች ሁሉ ሰበር መልእክትን አስተላልፈዋል። ሼሁ የህንድ ምርቶችን boycott በማድረግ ላይ የረሱል ሰለላሁ ዐለይሂ ወሰለም መልእክት የተቀበለ በመልካም ስብዕናዎች ተማርኮ በውዴታቸው ለመናወዝ ሙስሊሙ ሁሉ አደራቸውን አስተላልፈዋል። ረሱል ሰለላሁ ዐለይሂ ወሰለም የነወረው ጠቅላይ ሚኒስትር ሞዲን ስርዓት አልበኝነት በማስተንፈስም ላይ የመጀመሪያውን ያሉትን ማዕቀብ ሁሉም ሙስሊም እንዲሳተፍ አደራም ብለዋል። ፕሬዚዳንት ቭላዲሚር ፑቲን ምዕራባውያኑ ለዩክሬን ከሚያደርጉት የጦር መሳሪያ ድጋፍ እንዲቆጠቡ አስጠነቀቁ። ምዕራባውያኑ ረጅም ርቀት ተጓዥ ሚሳይሎችና የጦር መሳሪያዎች ለኪየቭ የሚልኩ ከሆነ ሩሲያን በአጸፋው በዩክሬን የጥቃት ኢላማዎች እንደምታበራክት ፕሬዚዳንት ቭላዲሚር ፑቲን አስጠንቅቀዋል። ከሳምንታት ቆይታ በኋላ ትላንት በኪየቭ ላይ ያነጣጠረው የአየር ጥቃት የከተማዋን አንዳንድ አካባቢዎች በፍንዳታም ነጥቀዋል። ሩሲያ ጥቃቱ የአውሮፓ ሀገራት ለዩክሬን የላኳቸው የጦር ታንኮች ኢላማ ማድረጉንም ስትገልጽ፣ ዩክሬን በበኩሏ የሩሲያ የአየር ጥቃት ኢላማ ያደረገው በባቡር ጥገና ፋብሪካ መሆኑን ትናገራለች። በርካታ ሀገራት ለዩክሬን ዘመናዊ የጦር መሳሪያዎች ለመላክ ቃል የገቡ ሲሆን ለአብነትም አሜሪካ M142 የተሰኘ እስከ 70 ኪሎ ሜትር ተወንጭፎ ኢላማን ለመምታት የሚያስችል ሮኬት ለዩክሬን እንደምትልክም አስታውቃለች። አሜሪካ ድጋፍ ሄሊኮፕተሮች፣ ጸረ ታንክ መሳሪያዎችም፣ የተለያዩ አሽከርካሪዎችና መለዋወጫዎችም ያካትታልም ተብሏል። ጀርመን በበኩሏ ሙሉ ከተማዋን ከጥቃት መከላከል የሚያስችል የአየር መቃወሚያ ለዩክሬን ለመላክም ቃል ገብታለች። ፕሬዚዳንት ቭላዲሚር ፑቲን ትናንት ከሩሲያ መንግስት ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ የጦር መሳሪያ ጋጋታው ዓለም ጦርነቱን ማራዘም ነው ብለዋል። ፑቲን በዚህ ቃለ ምልልሳቸው ምዕራባውያን በተለይም ረዥም ርቀት ተጓዥ ሚሳኤሎችን ለዩክሬን እንዳይልኩ ማስጠንቅቀዋል። ይህ የሚደረጉ ከሆነ ግን ተመሳሳይ መሳሪያዎች እኛም በበቂ መጠን ስላሉን እነርሱን በመጠቀም አዳዲስ ኢላማዎች ለማጥቃት እንገደዳለን ሲሉም ፕሬዚዳንቱ አስጠንቅቀዋል። ይህ በእንዲህ እንዳለ የፕሬዚዳንቱ ፑቲን ማስጠንቀቂያ ከመጤፍ ያልቆጠረችው እንግሊዝም ረጅም ርቀት ተጓዥ ሚሳኤሎችን ለዩክሬን ስትልክ በዝግጅት ላይ መሆኗንም የዘገበው ቢቢሲ ነው። በባንግላዴሽ ባጋጠመው ፍንዳታ 50 ሰዎች ሲሞቱ በመቶዎች የሚቆጠሩ ቆስለዋል ተብለዋል። በባንግላዴሽ ቺንጋ ከተማ አቅራቢያ በሚገኙ መጋዘን ላይ በደረሰ የእሳት ቃጠሎ እና ከፍተኛ ፍንዳታ በትንሹ 49 ሰዎች ሲሞቱ በመቶዎች የሚቆጠሩ ሰዎችም ቆስለዋል። በስታንኩዳ በሚባለው ስፍራ በርካታ የመርከብ ኮንቴነሮች የፈነዱ በመቶዎች የሚቆጠሩ ሰዎችም እሳቱን ለማጥፋት ቦታው ከደረሱ በኋላ ነበረ። አንዳንድ ኮንቴነሮች ውስጥ ኬሚካሎች ሳይከማቹ አልቀርም ተብሎም ይገመታል። የእሳት አደጋ በተደጋጋሚ የሚገኙበት ባንግላዴሽ አሁን ያጋጠመው አደጋ ከዝቅተኛ የደህንነት አጠባበቅ ጋርም ተያይዟል። ጉዳቱ ከደረሰባቸው ሰዎች መካከል በርካታዎቹ በአስጊ ሁኔታ ላይ እንደሚገኙ የተነገረ ሲሆን የሟቾች ቁጥርም ከዚህም በላይ ሊጨምር ይችላልም ሲልም ቢቢሲ ዘግቧል። የሴኔጋሉ ፕሬዚዳንትና የአፍሪካ ህብረት ሊቀመንበር የሆኑት ማኪ ሳል በአፍሪካ በዩክሬንና በሩሲያ ጦርነት ተጎጂ በመሆናቸው የገጠማቸውን ችግር ለማቅለል እንዲያግዙ የሩሲያው መሪ ቭላዲሚር ፑቲንን ጠየቁ። ሁለቱ መሪዎች በደቡባዊቷ የሩሲያ ከተማ ሶቺ በተወያዩበት ወቅት የሩሲያ ፕሬዚዳንት በእህልና በማዳበሪያ ምርት አቅርቦት ላይ ያጋጠመውን ችግር ለማቅለል ቃል የገቡ ቢሆንም በዝርዝር አልተናገሩም። ፕሬዚዳንት ፑቲን ጨምረውም ሩሲያ በዩክሬን ወደቦች በኩል የእህል ምርቶች ወደ ሌሎች ሀገራት እንዳይሄዱ አግደዋል መባሉን አስተባብለዋል። ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ ነው ተብሏል። ጦርነቱ ከተጀመረ በኋላ በጥቁር ባህር ላይ የሚገኝ የዩክሬን ወደቦች ስራ በማቆማቸው ወደ ውጭ የሚላኩ ምርቶችን ማስተናገዱን አቁመዋል። የተባበሩት መንግስታት ከፍተኛ ባለስልጣን የሆኑት አሚን አዋድ ወደቦቹ እንዲከፈቱ ካልተደረገ ረሃብ ሊከሰትም ይችላል ብለዋል። ጨምረውም የእህል አቅርቦት እጥረት 1.4 ቢሊየን ህዝብን ለችግር እንደሚዳርግ በመሆኑ ጅምላ ስደት ሊያስከትልም እንደሚችልም ተናግረዋል። ክቡራትና ክቡራን ለሰዓቱ የነበረ መረጃዎቻችን እኚህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።